አንቺን ለማፍረስ ደቼ ይበላሉ፣ እንቅልፍም ያጣሉ። አጥርሽ ፈጣሪ ነው በየት ይገባሉ? አጥርሽ ፈጣሪ ነው በየት ይገባሉ?
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላም ፍቅር ለእናንተ እየተመኘን በአዲስ አስገራሚ ርዕሰ ቪዲዮ ተመልሰን መጥተናል። አብራችሁን እንድትቆዩ ሙሉ መረጃውን እንድታገኙ በአክብሮት እንጋብዛችኋለን። እንዲሁም በቅንነት subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ ሀሳባችን ከተመቻችሁ like፣ comment፣ ለሌሎችም እንዲደርሱ share በማድረግ ቅንነታችሁ አይለየን እንላለን። የተከበራችሁ አድማጭ ተመልካቾች፣ ዛሬ እንግዲህ ይዘንላችሁ የመጣነው በ social media በጣም መነጋገሪያ ሆና ስለዋለችው ስለተወዳጇ አርቲስት ቬሮኒካ አዳነ ይሆናል ማለት ነው። አርቲስት ቬሮኒካ አዳነ ምን ሰርታ ነው ዛሬ መነጋገሪያ የሆነችው የሚለውን ዝርዝር ከመግባታችን በፊት አጠር ያለው የህይወት መንገዷን እናስደምጣችሁ። በህይወቴ አጫውቻችሁ የማላቀው አንድ ታሪክ ላጫውታችሁ ስትል ታሪኳን ትጀምራለች። ዶክተሮች እንዳሉኝ ከሆነ የዛሬ 4 ዓመት ሞቼ ነበር። የኔ የእናንተ ማታውቁኝ ይሆናል። አያቶች ቤት 6 ዓመት ኖሬያለሁ። አንድ ዓመት ካምፓስ ተምሬ እረፍት ላይ ነበርኩ። አንድ ቀን ስንስቅ ስንጫወት ቆየንና አልጋ ላይ አረፍ አልኩኝ። ትንሽ ስቆይ እያላበኝ መጣ። መተንፈስ ከበደኝ። ለእንግድነት የመጡ ዘመዶቻችን ቬሮኒካ የታለች ከመቀሌ መጣች አሉ እያሉ ሰላም ሊሉኝ ሲመጡ ያዩኝ እና እግዚአብሔር ይማርሽ ኃይለኛ ጉንፋን ይዟታል ብለው ጥለውኝ ይሄዳሉ። በሰዓቱ ማውራት አልቻልኩም እና ምን እንደምል ምን ማድረግ እንደማልችል ሳቅ ጸጥ ብዬ አቃስታለሁ። ሰዎች ይመጣሉ ይሄዳሉ። ከተወሰነ ሰዓት በኋላ በአፌ መተንፈስ አልቻልኩም፣ ዘጋኝ። ማውራት በጭራሽ አይታሰብም። ቤተሰብም ይስቃል፣ ይጫወታል፣ ድምጻቸው ይሰማኛል። እንደመሞት ሳረጋግጥ አባቴ ትዝ አለኝ። እንባ በእንባ ሆንኩኝ። አባቴ ደስታውን ሳላሳየው በእኔ ሲሰቃይ ከርሞ ውጤቴን ሳያይ ሞቴን ሲሰማ ምን ይሆን እያልኩኝ ከደቂቃ በኋላ መንፈራፈር ጀመርኩ። የዛኔ ነው አያቴ ቬሮኒካ ሻይ ላፍላልሽ፣ ትኩስ ነገር ትጠጫለሽ እያለች ስትመጣ ያየችኝ። ደነገጠች። እዚህ ፎቶ ላይ ያለችው አያቴ የአዳነ ተካ እናት ጌትነሽ ጠጋው ትባላለች። እሷ ነች በባዶ እግሯ ደንግጣ የግል ሆስፒታል የወሰደችኝ። ዶክተሩ ሲያይ ከአቅማቸው በላይ ነው ብለው የካቲት ጻፉልኝ። አያቴ ስትንከራተት ጫማ ለማድረጓን ለደቂቃ ትዝ አላላትም። የታመምኩት የነበረው ቶንሲል ሲሆን የመጨረሻ ደረጃ ላይ ስለነበርኩ ሙሉ በሙሉ ዘግቶኛል። ዶክተሩ ሲያየኝ የነበረበትን flight ሰርዞ ነገ ጠዋት ክትትሏን አይተን እኔ በዋነኝነት surgery ውን እሰራላታለሁ አለ። አሁን ስሰማ የመሞት እድል 80% ነበር። ለማንኛውም በሁለተኛው ቀን ብሞት ሙሉ ኃላፊነቱን ወስዳለሁ ብዬ ፈረምኩ። Surgery ውን ተሰራውና ዳንኩኝ። ለብዙ ዓመታት የተሰቃየሁበት ህመሜ ጠፋ። ክብር ምንም ለማይሳነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን ከሱም ቀጥሎ ግን ፈጣሪ ለመዳኔ ምክንያት ያደረጋት በስስት የማያት አያቴ ነች እና ያዳነችኝ የኔ እናት እወድሻለሁ፣ እድሜና ጤና ይስጥልኝ የኔ ጣፋጭ። እንዲሁም ተንከባክበው ላከሙኝ ዶክተሮች ክብር ይገባቸዋል። በጣም አመሰግናለሁ። ሁሉም ነገር ለበጎ ለምክንያት ነው
ስትል ተናግራለች። ታዲያ ይቺ ተወዳጅ አርቲስት በአንድ ወቅት በአንድ ሚዲያ ቀርባ ባደረገችው ቃለመጠይቅ ስለ አስተዳደጓ ስትጠየቅ አባቷ አርቲስት አዳነ ተካ እጅግ በጣም እንደምትወደውና ከልጅነቷ እስካሁን ላለችበት የተሳካላት ብቁ እንድትሆን ራሱን ከሰው በታች አድርጎ ትልቅ ደረጃ እንድትደርስላት ስላደረጋት ለአባቷ ፍቅሯንም ሆነ ምስጋናውን ለመግለጽ ቃላት እንደሚያጥራት በተደጋጋሚ በእንባ ትናገራለች። በተቃራኒው ደግሞ ስለ እናቷ ምንም ፍቅር እንደሌላት፣ ጭራሽ እንደማታውቃት፣ እናቷም ልጄ ብላ ልታያት እንደማትፈልግ፣ እስካሁንም ምንም አይነት ግንኙነት እንደሌላቸው ልብ በሚነካ መልኩ ስትናገር ብዙዎቹ አዝነውላታል። እናም ቬሮኒካም ስለ እናቷ ምንም ማስታወስ እንደማትፈልግና አባቷን ከሰው በላይ ደስተኛ ሆኖ የሚፈልገውን ሁሉ አሳክታለት ማየት ትመኛለች። ቬሮኒካ እንደ ሌሎቹ አርቲስቶች ለመታወቅ ዝነኛ ለመሆን ጊዜ አልፈጀባትም። በጣም አጭር በሚባሉ ጊዜያት በምትለቃቸው ክሊፖች ተወዳጅነትን፣ እውቅናን በህዝቡ ዘንድ አግኝታለች።
ተው የተሰኘው ክሊፏ በ10 ወር ውስጥ 7.3 ሚሊዮን የታየ ሲሆን በአጭር ጊዜ በ4 ወር ውስጥ ደግሞ ጥፍጥ አለኝ የተሰኘው ሙዚቃዋ 6.5 ሚሊዮን ታይቷል። ታዲያ ይቺ ተወዳጅ አርቲስት በዛሬው ዕለት social media ላይ ህዝቡን ባስቆጣ መልኩ መነጋገሪያ ሆና ውላለች። ለምን የሚለውን ስንመለከትም ቬሮኒካ የባህር ማዶ አርቲስቶች አድናቂና እንዲሁም ወደ እንግሊዘኛ ቋንቋ እንደምታደላ ትናገራለች። ብዙ ጊዜ በእንግሊዘኛ እዘፍናለውም ትላለች። እናም በዛሬው ዕለት በፔጇ ላይ ሪሃና አረገዘች በማለት እንዲህም ብላ ጽፋ ነበር። እኔ እንኳን ባረግዝ ለእሷ የተደሰትኩትን ያክል አልደሰትም፣ እመቤቴ ትክበብሽ የኔ ሁሉ ነገር በማለቷ የስድብ ያሉባልታ comment ኦችን አስተናግዳለች። ከተናገሯትም በጥቂቱ ለራሷ አሮባት የሰው ታማስላለች እንዲሉ አንቺ ምን ቤት ነሽ እመቤታችን ስም እያረከሽ ስለ እሷ የምታሽቃብጭው? እሷ እኮ እስከነ መፈጠርሽም አታውቅሽም። ለአንዲት የ66 አምላኪ የእመቤታችን ክብር አይገባትም። ይህ ካንቺ አይጠበቅም። በጣም ታሳፍሪያለሽ። እመቤታችን ለማንም የምትረክስ አይደለችም። ወይ ሌላ እምነት ካለሽ አሳውቂን። እናም ወደሽ ከተደፋሽ ቢረግጡሽ አይክፋሽ በማለት በርካታ comment ኦች ስድብ ሲሆኑ፣ አንዳንዶቹም ቬሮኒካ የስራ ዘርፏን ቀይራ ኮሜዲ ሆናለች። እንዲሁም አንዳንዶች አድናቂዎቿ ለእኔ ቬሮኒካ ከማንም በላይ የሌላ ዘፋኝ አንደኛ ነች፣ የፈለገችውን መናገር መብቷ ነው፣ እናም አታቅም የምትሉ አሽቃባጮች ሪሃና ምን ስለሆነች ነው ቬሮኒካን የማታውቃት? በማለት ትዕዛዝ አዘል መልእክትንም ሰይፉ ላይ ቀርበሽ ለምን እንደዚህ ልትይ እንደቻልሽ ካብራራሽ በኋላ ይቅርታ ጠይቂ። መቼም ሰይፉ የእናንተ የአርቲስቶችን ገመና ለመሸፈን አንደኛ ነው። ስለዚህ ሰይፉ ላይ መቅረብና ይቅርታ መጠየቅ አለብሽ በማለት የተለያዩ የ comment ናዳዎች አተካራ ፈጥረዋል። ታዲያ ይቺ ጠንካራ አርቲስትም ያሏትን ሁሉ ሳይደንቃት የጻፉላትን ትችት screenshot በማድረግ story ላይ በብዛት እንዳስጡ አስታቸዋለች። ታዲያ ጭራሽ ባስባቸው ብላም ዝምታዋን ሰብራለች። አርቲስት ቬሮኒካ አዳነም የሰጠችው ምላሽም ውድና ኢትዮጵያን እንዴት አደራችሁ? እኔ ትንሽ የማቅለሽለሽ ስሜት አስቸገረኝ እንጂ ደህና ነኝ። ሪሃና ቬሮኒካን አታውቃትም የምትሉ ሰዎች አደብ ግዙ። በእኔና በሷ መሀል ስላለው ቅርርብና መተሳሰብ የቅርብ ሰዎች ካልሆነ አትረዱትም። ድሮ ያሳለፍነው ተውትና በቅርቡ እንኳን ለክሪስ ብራውን አቀመስከኛሉ መድኃኒት በውስኪ ከእንግዲህ አልፈልግም ካንተ ጋር ንክኪ ብዬ የእሷን ዘፈን ጋብዣዋለሁ በማለት አሁንም ከሰዓታት በፊት ሌላ post ፖስታላችኋለች። ከዚህ በኋላ ደግሞ ያለውን የስድብ ቅብብሎሽ የምታስተናግደው ይሆናል። ውድና የተከበራችሁ አድማጭ ተመልካቾች፣ እኛም እንግዲህ በአርቲስት ቬሮኒካ አዳነ የተፈጠረውን ችግር እንደዚህ አድርገን አቅርበንላችኋል። እንደተመቻችሁ ተስፋ እናደርጋለን። ሀሳብ አስተያየታችሁን እንድትሰጡ እንጋብዛችኋለን። ቪዲዮ ከተመቻችሁ ለሌላው share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሆኑ። አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም፣ ፍቅር ተመኘንላችሁ። መልካም ጊዜ።